በአንዳንድ መስጂዶች ቁኑት ይደረጋል። በአሁኑ ጊዜ እንዴት ነው ቁኑት ማድረጉ? ልክ አይደለም። ዑለማዎች ቁኑት አድርጉ ብለው ፈትዋ አልሰጡም። ዱዓ ማድረጉ አስፈላጊ ነው በአሁኑ ጊዜ፣ በሌላም ጊዜ በተለይ በእንደዚህ አይነት ችግር ሰዓት ዱዓ ማድረጉ አስፈላጊ ነው። ላኪን ልብ በሉ፣ ነብዩ ሰለላሁ ዐለይሂ ወሰለም በድር ዘመቻ ላይ ስንት ሰሃቦች ተገለዋል፣ ስንት ነገር ተከስቷል፣ ስንት መጨናነቅ ጭንቀት ተፈጥሯል። ቁኑት አድርገዋል። ጠይብ ከበድርም የበለጠ ኡሁድ ዘመቻ ላይ ስንት ተገደሉ? 70 ሰሃቦች ተገለዋል። የመሳሰለው ቁስል መቸጋገር ተከስቷል። ወሀከዛ ሌላም ዘመቻ ላይ ሁሉም ጦርነት ዘመቻ በመጣ ቁጥር ሁላ ተነስተው ቁኑት አላረጉ። ቁኑት ያረጉት አንድ ቦታ ላይ ነው ነብዩ ሰለላሁ ዐለይሂ ወሰለም፣ እሱም ለማ ቁትለል ቁራ፣ ቁራዎች ሲገደሉ። ለዛ ነው ምን ዓጂብ ፈትዋ ሼኽና የሕያ ሐፊዘሁላህ ወምን ተውፊቅላህ ለህ፣ ሼኻችን የሕያ ሐፊዘሁላህ በጣም ትልቅ አላህ ሱብሓነሁ ወተዓላ ኑር የሰጠው ዓሊም መሆኑን ከምታውቅበት ፈትዋ አንዱ ስድስተኛው የሁቲዎች ጦርነት ላይ ሊማዛ ተቅኑቱን ቁኑት ያረግ ነበር ሼኽ የሕያ። ለምን ቁኑት ታረጋለህ? ካሁን በኋላ አምስት ተዋግቷል ከዛ ሀገር መንግስት ጋር ሺዓዎች፣ ያኔ ቁኑት አታረግም ነበር፣ አሁን ቁኑት ታረጋለህ አሉት ለሼኽ የሕያ። ምን አላቸው ሼኽ? الآن قتل القراء አላቸው። አሁን ቁራዎች ተገደሉ አላቸው። ምክንያቱም ነብዩ ሰለላሁ ቁኑት ያደረጉት ቁራዎች ሲገደሉ ነው። እነዛ ሰባዎችን ወስደዋቸው የሚያስቀሩልን ዳዋ የሚያደርጉልን ስጡን አሏቸው ለነብዩ ሰለላሁ ዐለይሂ ወሰለም። ሰባ ሰጧቸው። እነዛ አህል ሱፋ የነበሩት ቀን ማገዶ ይሰበስባሉ፣ ይጾማሉ፣ ማታ ይቆማሉ። ከዛ በኋላ ያቺን ሽጠው ይተዳደራሉ፣ በዛ ሰደቃ ያወጣሉ፣ ለተቸገረው ይረዳሉ። ገና እነሱ ተቸግረው እነዛ ቁራዎች ይባሉ ነበር። እነዛ መጡና ሰልመናል፣ ቁርአን የሚያስቀራን ሰው ስጡን አሏቸው። ሰባ ያሏቸውን መርጠው ሰጧቸው ነው ይችላል። ወስደዋቸው የሆነ ቦታ ላይ ገደሏቸው ሁሉንም። በጣም ተሰማቸው ነው ይችላል። አንድ ወር ሙሉ ቁኑት አረጉባቸው። اللهم عليك بعصية ورعل وذكوان الذين عصوا الله وعصية الذين عصوا الله ورسوله اللهم لعن رعلا وذكوان وعصية الذين عصوا الله ورسوله ብለው እነዚህንም አስሮቹንም እና ኹበይብን የገደሉትም ላይ ቁኑት አረጉ ነው ይችላል። እዚህ ቁራዎች ሲገደሉ ሐርብ ሳድሳም ላይ መተው ራፊዶች ቁራዎችን እዛ ተማሪዎችን ለዕልም የወጡትን ሲገሉ ሲመቱ ቁኑት አረግን። አሁን ቁራዎች ስለተገደሉ ነው። هذا هو الصواب። ለየት ያለ ሐል ነው። نعم መቸጋገር ላይ ሁሉ አሁን ችግር በተፈጠረ ቁጥር ሁላ ተነስቶ ቁኑት ማድረጉ ሱናው ይሄ አይደለም። ሁለተኛው ቁኑት የሚደረገው ትልቅ ዑለማዎች ተጠይቀው አሁን ይደረግ ሲሉ ይደረጋል። ሁሉም ሰው ደስ ባለው ጊዜ አይደለም። ሌባ መንገድ ላይ ሲያስቸግረው ሽፍታም ሲበዛ ቁኑት ሊያደርግ ነው ሰው። ታውቃላችሁ ሰዎች ቁኑት የሚለውን ነገር በፈለጉት ነገር ማድረግ ጀምረዋል። ትንሽ ኑሮም ሲወደድ ቁኑት ያደርጋል። በየቦታው ነው የምትሰሙት ነገር ነው። ከዚህ በፊት የታወቀ ነው። ምንም ነገር እንዲህ የከፋም ነገር ሳይኖር ቁኑት ይሄ ስህተት ነው። ቁኑት ናዝላ አለ፣ ግን ለየት ባለ ሐል ነው።